አንቺ ደብቄ ነበር።
የምን ሚስጥር?
ምናልባት ሌላ ተጨማሪ ልጅ ሊያመጣልሽ ይሆናላ።
እባክሽ ሄደን አሁን ያንቺን ብልግና የማስተናግድበት ጊዜ ላይ አይደለሁም።
ሰማሽልኝ አይደል? እኔ ባለጌ፣ የእሱ ልጅ ግን ጨዋ ናት።
እስቲ እባክሽ ዝም በይ። አንድ የሆነውን ነገር ይናገር፣ ንገረን።
መኩሪያን አወቅሽው አይደለ?
መኩሪያ ማለት ይሄ የድሮ ያንተ ጓደኛ አራጣ አበዳሪው? እሺ።
ጉድ ሰርቶኛል ገነት።
አልገባኝም። ቆይ እሱ ምንድን ነው ጉድ የሰራ?
ይህን የመሰለ የፋርማሲ ሙያ ይዘህ እስከ መቼ በረሃ ለበረሃ ትንከራተታለህ አለኝ። እኔ ገንዘቡን ላበድርህና ከውጭ መድኃኒት እያመጣ አከፋፈል አለኝ።
ምን? ብቻ የቤት ካርታውን አስይዤ የተበደርኩ እንዳትለኝ።
ወለድ አላስብብህም ብሎ ነበረ የቤት ካርታውን የወሰደው።
እና መድኃኒቱ እንዴት ሆነ? ከውጭ አስገባህ?
መድኃኒቱ ገብቶ ነበር፣ ግን ምን ዋጋ አለው? ጊዜው ያለፈበት ነበር።
ምን?
ውስጥ ካሉ ሰዎች ጋር ተመካክሮ መኩሪያ ራሱ ይሄን ነገር እንዳቀነባበረው ይገባኛል።
ወይ አምላኬ!
ለኩ ያለፈበት መድኃኒት ስለሆነ ዘብጥያ አስወርድሃለሁ አለኝ።
ይኸው በመጨረሻ የፈራሁት አልቀረም። ጎዳና መውደቃችን ነው።
እስኪ አንቺ ዝም በይ።
አባዬ፣ አባዬ ምን እያደረግክ ነው? አባዬ ምን እያደረግክ ነው? ራስን ልታጠፋ ነው እንዴ? አባዬ ልቀቀው!
እባክሽ ልረፍበት፣ ተይኝ ልረፍበት።
ቆይ ምን ተፈጥሮ ነው አባዬ? አሁንም በእኔ ጉዳይ ነው? አባዬ እባክህን ልቀቀው!
ሁሉንም ነገር ላጣ ነው።
እንዴ አባዬ፣ ቆይ ምንድን ነው እያልክ ያለው?
እናንተን ሁሉ ጎዳና ላይ ልጥላችሁ ነው።
አባዬ፣ አባዬ እባክህን ልቀቀው! አባዬ እባክህን ልቀቀው!
ተይኝ ልረፍበት።
ኑሃሚ አባት አሁን ላይ ትልቅ ችግር ገጥሞታል። እንግዲህ የኑሃሚ አባት በሚወደውና በሚያምነው ጓደኛው ተከርተዋል ማለት ነው። ቤቱና ንብረቱ በአራጣ ተይዞበታል። ይሄንን በመስማት እንግዲህ የኑሃሚ አባት ራሱን መቆጣጠር አልቻለም። እንግዲህ ሄዶ እናትና ልጅን ጉድ ሆነናል ገነት ይላታል። ለምንድን ነው የምታስጨንቀን? የሆንከውን ነገር ለምን አትናገርም? ይላታል። እሷም ምን ሆነክ ነው? አንድ ትልቅ ችግር ከአንቺ ደብቄ ነበረ። ምስጢር አለችው። ደነገጠች። እሷም ሄዶምም ምናልባት ሌላ ዲቃላ ሊያመጣልሽ ይሆናላ አለችው። እባክሽን ሄዶን አሁን የአንቺን ብልግና የማስተናግድበት ሰዓት ላይ አይደለውም። ማሽልኝ አይደል እኔ ባለጌ የእሱ ልጅ ግን ጨዋ ናት ብላ እንግዲህ ከእናቷ ጋር እስኪ እባክሽ ዝም በይ አንዴ የሆነውን ነገር ይንገረን ብላ እንግዲህ ወይዘሮ ገነት በጣም ደንግጣለች። ሄዶም ግን ተረት ተረቷን ቀጥላለች። መኩራን አወቅሽው አይደል? መኩራ ምን ሆነ? ይሄ ያንተ ጓደኛ አራጣ በዳሪው አለች ገነት። ጉድ ሰርቶኛል ገነት ይላታል። አልገባኝም። ቆይሱ ምንድን ነው ጉድ የሰራክ? መሰለ ፋርማሲ ዘክ እስከ መቼ በረሃ ለበረሃ ትከራተታለህ? አለኝ። ገንዘቡን ላበድርና ከውጭ መድኃኒት እያመጣ አከፋፍል አለኝ። ምን ብቻ የቤት ካርታ አስይዤ ተበደርኩ እንዳትለኝ ብላ እንግዲህ በጣም ደነገጠች። መድ አላስብም ብሎ ነበረ የቤት ካርታ የተቀበለኝ እና መድኃኒቱ እንዴት ሆነ አለችው። ከውጭ ያስገባ መድኃኒቱ ገብቶ ነበረ፣ ግን ምን ዋጋ አለው? ጊዜ ያለፈበት ነው። ውስጥ ያሉ ሰዎች ጋር ተመካክሮ ኩራ ራሱ ይህን ነገር እንዳቀነባበረ ይገባኛል። ወይኔ ገነት አምላኬ ብላ ደነገጠች። ፖሊስ ይናገራሉ ብትል መድኃኒቱ ቀን ያለፈበት ነው ብሎ አስፈራራኝ። ይኸው እኔ የፈራሁት አልቀረም አለች። ሄዶምም ያነ መውደቃችን ነው አለች። እንግዲህ የእሱ ችግር ሳይሆን እያሳሰባት ያለው ጎዳና ማውጣቷ ነው። አሁን ላይ እሱ ተጨንቆ ይቅርታ እየጠየቃቸው እያለ እንግዲህ ሄዶምም ስለ ጎዳና መውጣት ታወራለች። ወይኔ ተሰማ የማይገባኝ ሰው ነኝ ያለችው ነበረ። እንግዲህ ሁለት ወሮ እያቃጠሉት ና እንጂ ወዴት ነው የምትሄደው? አናግረን እያለች እንግዲህ እሱ እያለቀሰ ወደ መኝታ ቤት ይመራል። ሰው ችግር እንግዲህ ሰምታ እሷ ለንብረትና ለቤት ነው እያለቀሰች ያለችው። እሱ ግን መኖር አያስፈልገኝም እያለ ወደ መኝታ ቤት በመሄድ እንግዲህ መድኃኒት ይወስዳል ማለት ነው።
ኑሐሚን መታ እንግዲህ እያለቀሱ እያሉ ምን ሆናችኋል? ሰላም አይደላችሁ? ምን አባሽ አገባሽ? ደስ በልሽ አባትሽ ከቤታችን ጎዳና ሊያስወጣን ነው አለቻት። ምን ዓመት የሰራውበት ቤቴን አባትሽ ጉድ ሰራኝ አለቻት። ቀን ነው ግን እሱን ያገባሁት ወይኔ አሁን አባዬ የት አለ ስትል ምን አባሽ እኔ ምን አቅልሻለሁ ሂጂና ፈልጌ አለቻት። እንግዲህ ኑሐሚን በጣም ደንግጣ አባቷን ፍለጋ ቀጠለች። አባዬ ምናምን ትለኛለች እንጂ እቺ ደነስ እያሉ በሁለት እንግዲህ አባቷንም ኑሐሚንም ያመነጫጭቃሉ። የኑሐሚ አባትም የቅርበይ ልጄ በቃችን አለም ሰናበታለሁ በማለት እንግዲህ ራሱን ሊያጠፋ ሙከራ እያደረገ ኑሐሚ ሮጣ አባዬ አባዬ እያለች ሮጣ መድኃኒቱን ታስጠላለች። አባዬ ምን እያደረክ ነው? አባዬ ራስህን ልታጠፋ ነው? አባዬ ልቀቆ ብላ እንግዲህ መድኃኒቱን ትቀበላለች። ልጄ ልረፍበት እኚ ልረፍበት በማለት እንግዲህ ራሱን ለማጥፋት ተስፋ ቆርጠዋል ማለት ነው። አባዬ ምን ሆነሃል? ሁሉም ነገር አጥቻለሁ። እናንተንም ጎዳና ላይ ልጠላችሁ ነው። እቴ በሙሉ በአራጣ ተይዘዋል ያሌ እንግዲህ ያለቅሳል ማለት ነው። አባዬ እባክህ ልቀቀው። እናትና ልጅ እዛ ቁጭ ብሎ እንግዲህ ስለ ንብረትና ስለ ቤት ያለቅሳሉ ማለት ነው። ኑሃሚ ግን አባዬ የኔ አባት የኔ መከታ እምባዬ ፈሰስ ይበልልኝ፣ ወይ ምን ተፈጥሮ ነው አባዬ አለችው። ጠዋት surprise አደርግሻለሁ ያልኩሽ ትዝ አለሽ? የሆነ ትልቅ ስራ ልጀምር ነው ብለኸኝ ነበረ። ሁልሽ ስራውም አልተሳካልኝም፣ ቤቴም በአራጣ ተይዞብኛል። ቆይ ምን ማለት ነው በአራጣ ልያዝ ነው ማለት አለች። ኑሃሚን ምንም አልገባትም ማለት ነው። እሱም በማምነው ጓደኛ የተከዳውኝ አብሮ አደጌ በቁሜ ቀበረኝ። ኑሃሚ እባክህን አታልቅስ አባዬ፣ አንተ ስታለቅስ ማየት አልችልም፣ በጣም ይከፋኛል ብላ አብራ ታለቅሳለች። ብሞት ይሻለኛል እኮ ልጄ፣ እኔ ከዚህ በኋላ ለምንም አልጠቅምም ይላታል። ገዛ ሚስቱና እንግዲህ የእንጀራ ልጁ በጣም ደስ ብሏታል። እንግዲህ ቤቱ እና ለንብረት እያለቀሱ ነው ያሉት ማለት ነው። ምንም ቢሆን የገዛ ልጅ ይሻላል። ኑሃሚ ግን ከውጭ ብትወለድም እንግዲህ አባቷ በጣም ትወደዋለች ማለት ነው። አባቷም በጣም ይወዳታል። በጣም ነው የሚዋደዱት። እንግዲህ የውሸት ፍቅር መቼ ለችግር ቀን አይደርስም። ወይዘሮ ገነት ግን ከልጇ ጋር በመሆን እንግዲህ ለቤት ለዘላለም ያፈራው ቤት ላጣ ነው ብላ ታለቅሳለች። አቶ ተሰማ ደግሞ ራሱን ሊያጠፋ እንግዲህ መድኃኒት ሊወስድ ሲል ኑሃሚ እንግዲህ ደርሳ ከሞት አድነዋለች። ባዬ ምን እያልክ ነው? ሚስቴንና ልጆቼን ጥዬ እንዴት ነው ጎዳና ላይ የሚወጣው? እያለ ችንም ከአያትሽ ጋር አምጥቼሽ እንዴት ነው ጎዳና ላይ የምጥልሽ? ወይ ይሄ ነገር እንዴት ነው የተፈጠረው? ቤተሰቦችህን በረሃ ለበረሃ ከምታንከራትት ይሄን መድኃኒት አምጥታ ኑሃሚ አባት እንግዲህ ራሱን ሊያጠፋ ነበረ። ኑሃሚ አይዞ አባዬ፣ ነገ ሌላ ቀን ነው የኔ አባት ታስፈልገኛል፣ ራስህን ማጥፋት የለብህም በማለት እንግዲህ ኑሃሚ አባቷን አባብላ እንግዲህ ሳሎን ይዛ ትመጣለች። ሄዶም እና ወይዘሮ ገነት እሺ አባትና ልጅ ኬት መጣችሁ አለችው። ድራማውን ጨረሳችሁ? ሆን ብላችሁ እኛን ለማታለል ነው አይደል? ስለምንድን ነው የምታወሪ? አሉ አላት ማለት ነው ኑሃሚ አባት። እንትና እሷ ሆን ብላችሁ እንደጠነሰሳችሁ ግልጽ ነው። ምን አባትሽ እያየሹ ተጨንቆ እንዴት እንደዚህ የማይረባ ነገር ትናገራለሽ? አለቻት ኑሃሚ። የማትረቢስ አንቺ ነሽ። ጀመር አንቺ እዚህ ቤት ከመጣሽ በኋላ ነው ሰላማችን ያጣ ነው። ባየንም ቢሆን እንደዚህ አይነት ነገር እንዲያስብ ያደረግሽው አንቺ ነሽ እሺ ስትላት በቃሽ፣ እሷ በበቃት እኔ እናገራለሁ። አይገርምህም? ዝም ብለክ ከቤታችን ገፍትራ ልታስወጣን አትችልም። መኩራን ቀስ ብዬ አናግራለሁ። እግሩ ላይ መውደቅም ካስፈለጋ ወድቄ ጠይቀዋለሁ። የቤቱ ነገር ግን አብቅቶለታል።
እና የቤቱ ነገር ካበቃለት ምን ልታናገረው ነው ብላ እንግዲህ ተቀያየረችበት። ቆይ ህግ የለም እንዴ? እንዴት ነው ይሄ ሁሉ አመት የኖርንበት እንዳይቃ ተወርውረን የምንጣለው ብላ ሄዶምም ትጮኻለች። ሰውዬ እኮ እጁ ረጅም ነው ተብለዋል። ህግ ጋር ብንሄድም ምንም የምናመጣ ነገር የለም አለች ኑሃሚ። ቆይ አራጣ በዳሪውን ሳታቂ እንዴት ይሄንን ልታቂ ቻልሽ? ትላታለች ወይዘሮ ገነት። ኑሃሚ እማዬ ደግሞ ጠናችሁ screen ይጠፋታል ብለሽ ነው ታለች። የኑሃሚ አባትም እንግዲህ ኧረ እባካችሁ ምን አለ ልጅቷን ባታስጨንቋት፣ እኔ ነኝ አይደለ የበደልኳችሁ፣ እኔን እንደፈለጋችሁ አድርጉኝ አላቸው። ስሜታችሁ እኮ ይገባኛል። እርግጥ የሰማነው መርዶ ሁላችንም የሚያስጨንቅ ነው። አንቺ ትላንት ነው የመጣሹ፣ ለዚህ ቤት እኔ ደሜን ገብሬያለሁ። እሺ እና እንዲህ ከሆነ በኋላ ምን ይሁን ነው የምትሉት? እኔ ባልደርስለት እኮ መድኃኒቱን ወስዶ ራሱን ሊያጠፋ ነበር። ቤቱ ነው የገረማችሁ? እሱንም እኮ ልናጣ ነበረ። አንቺ እዚህ ውስጥ ምንም ማገባሽም ተባልሽ እኮ አለቻት። ምንድን ነው የማያገባኝ? እስኪ አንዴ እሱን ስሙት ትላለች ኑሃሚ። ይቺ የእንጀራ ልጁ ግን እንግዲህ ለቤቱ ነው እያለቀሰች ያለችው። አባቷ እንግዲህ መድኃኒት ወስዶ ራሱን ሊያጠፋ እንደነበረ ብትነግራትም እያለቀሰ እንግዲህ ወደ መኝታ ቤት ሲሄድም እንግዲህ ማንም አልተከተለውም ማለት ነው። አቶ ተሰማ አሁን ላይ prank የሚያደርጋቸው ነገር ይመስለኛል። እንግዲህ ሁለቱም አሁን ላይ ቤታቸው ስለተያዘ በአራጣ አባታቸውን ሳይሆን እያለቀሱ ያሉት አሁን ላይ ለቤት ነው ማለት ነው። ቤታችን እንዴት እንዴት ይወሰዳል እያሉ አባቴም እኮ መፍትሄ ሊኖረው ይችላል። ለመሆኑ ምን አይነት ገንዘብ ነው የተበደርከው አለች። በጣም ብዙ ነው ያው የዚህ ቤት ዋጋ ይላታል። ቤቱን አንስቼ ሰጠኋቸው አትለንም አለች። ሄዶም አባዬ እንዴት እንደዚህ ትታለላለህ አለች ኑሃሚ። ምን አለ ለእኔ ብትነግሪ ራሱ መኩራ ነው ለሚስትህ እንዳትናገር ያለኝ ይላታል። ይገርምህም መሄድ ያለብኝ ቦታ መሄድ አለብኝ እንጂ እጄን አጣጥፌ ቤቴንማ አሳልፌ ማስወረስ አልችልም በማለት እንግዲህ ለወጣለች ማለት ነው። ሄዶምም በጣም እጠላለሁ እሺ አለችው። ኑሃሚ ግን እቅፍ አድርጋ ስማ አባዬ በቃ እሺ ላ እንግዲህ አብራ አዘነች። አባቷም እንግዲህ አቶ ተሰማ በጣም ተገረመ። እንግዲህ ምን አይነት ሰዎች ናቸው በማለት በጣም ተገረመ ማለት ነው። ሰው መሳይ እባቦች ሁለቱም አንድ ናቸው። በጣም ነው የሚገርሙት። ኑሃሚ ወደ ሄደውን ስትሄድ ትሰሚኛለሽ፣ አንድ ነገር እንዳትናገርኝ አለቻትና አስጠነቀቀቻት። ሆነሽ ነው ቢያንስ አሁን ቀውጢ ሰዓት ላይ እንኳን አንድ መሆን ነው ያለብን ስትላት፣ አሁንም ቢሆን የምምርሽ እንዳይመስልሽ እሺ እናትሽ አራጣ በዳሪ ጋር ልታረጋግጥ ሄደች አይደል? ስትመጣ ሁሉንም ነገር እናረጋግጣለን አለቻት። አንቺ እማዬ አራጣ በዳሪ ጋር እንደሄደች እንዴት አወቅሽ? ኑ ወይስ ወሬ ተደብቀሽ መስማት ጀመርሽ? ብላ በጥፊ ትመታለች። አባዬ ሲያወራ ሰምቼ ነው። እባክሽ ልለምንሽ አሁን እንኳን ዓይንሽን ከዓይኔ ላይ አንሺና አባዬን ተከታተይ። በጭንቀት ብዛት ራሱ ራሱን እንዳጠፋ እየዘጋው ነው አለች። ምን አለበት እኛንም ችግር ውስጥ ካገባን በኋላ ራሱን አጠፋ አላጠፋ እኛ ምን አገባን አለቻት። የቤቱ ነገር ነው ያሳሰበሽ፣ እሱ እኮ የእኛን ህይወት ለመቀየር ነው እዚህ ውስጥ የገባ አለቻት። መልከቱልኝ ብቻ አሁንም ስለ ቤት እያሰብሽ ነው። አሁንም አባዬን እናበርታ፣ ንብረቱን እኮ ከዜሮ ጀምሮ መነሳት ይችላል አለቻት። በዚህ መሀል አባዬን እንዳናጣ ፈራለሁ ስትል ሄዶምም የገጠር ልጅ ስትባሉ እኛን አዋቂ ተንታኝ ምናምን ማትረቢ ብላ ትሰድባታለች። እባክሽን ሄደን አሁን መልስ እንዲሰጥሽ አትገፋፊኝ። አሁን እኮ እርስ በርስ የምንባላበት ሰዓት አይደለም አለቻት። ኑሃሚ ትክክል ነው ያለቻት ማለት ነው። ማን ነው የገጠር ልጅ ብቻ አዋቂ አይደለም ያላት? እቺን ሄዶም ተብዬዋ ምንም ጭንቅላት የላትም። በቃ ዝም ብላ ነው ተንኮል ውስጧ ስለሞላ እንግዲህ ጥላቻን እየተናገረች ያለችው ማለት ነው። ሰሚኛለሽ፣ አይመለከተኝም። ጂሞሽ አባትሽ ገደል መግባት ትችላላችሁ፣ ሁለታችሁም የተረገማችሁ ናችሁ አለቻት።
እኔ ብላ ገነት እንግዲህ እያለቀሰች ትገኛለች። ወይኔ ወይኔ ብላ እያለቀሰች ትገኛለች። እማዬ ምን ተባልሽ አለቻት። ለቅሶ ሰማች። እውነት ነው ልጄ የተሰማ ጉድ ሰርቶናል እና መጨረሻችን ምን ሊሆን ነው ብሎ እንግዲህ ሁለቱም እያለቀሱ ነው። የ15 ቀን ውስጥ ቤታችሁን ለቃችሁ ካልወጣችሁ ምደርስባችሁ ክሳራን ተጠያቂ አይደለውም አለኝ አለች። እንግዲህ ሁለቱም እያለቀሱ ይገኛሉ ማለት ነው። እና መጨረሻችን ጎዳና መውጣት ነው ስትል ኑሃሚ አያቴ ክፍለ ሀገር ትንሽ የሰጠችኝ መሬት አለች፣ አስፈለጋ እሷን ሽጬ ለአራታችን የሚሆን ቤት መከራየት እንችላለን ትላታለች። አንቺ አሁንም እያላገሽብን ነው፣ አንቺ እርኩስ፣ አንቺ ወደዛ ብላ እንግዲህ አባረረቻት ማለት ነው። ኑሐሚን በጣም አዘነች። እማዬ ለምንድን ነው ግን ሁሉ ነገር ውሸት እየመሰለኝ ያለው አለች። ቤታችን አሳልፎ ለዛ አውሬ ሰጥቶታል። ተሰማ እውነቱን ነው አለች። እሱ ብዙ ሰዎችን ያውቃል። ራሳችን ላይ የባሰ ችግር መፍጠር ነው ባክሽ ተይ ስትላትም እንግዲህ ዝም ብለን አፋችን ዘግተን ከቤታችን ልወጣ ነው ብላ አሁን ደግሞ ወዴት ልንሄድ ነው? አይ ቅሌት እንደው ምን አይነት ጥፋት ብንሰራ ነው የሁሉ ፈጣሪ የሚቀጣን እያለች እንግዲህ ደግሞ የአያቴ መሬት ሽጬ ትላለች። አስፈለጋ ባልሽን አሳስራለሁ እኮ ነው ያለኝ አለች። እንግዲህ ትክክል መሬት አንስቶ ሰው አደረገ እኮ ተሰማ ነበረ። ምን አሁኑኑ ፖሊስ አስረውም? ኧረ ለቁማችን ለቀበረን ሰው ታዝኛለሽ? ነገሩን አልኩኝ እንጂ የተሰማ ነገርማ ከወጣልኝ ቆያ አለቻት። እንግዲህ ንብረት ፈላጊዋ እንግዲህ ለቤት እንባ እያነቡ ተሰማ ሞታ፣ ተሰማ ተሰቃየ፣ ተሰማ ምንም ቢሆን እንግዲህ እነሱ እያስጨነቃቸው የሚገኘው ንብረት ነው። እንግዲህ በጣም ያሳዝናል ማለት ነው። ሰውን ሳይሆን ንብረትን ሳይሆን ሰውን ማስቀደም ነበረባቸው። ሁለቱም አንድ አይነት ናቸው። ከዚህ በኋላ የምንርፍበት ዘመድ እንኳን የለም። ምን አለኝ በደህና ጊዜ ከዘመዶቼ ተጣልቼ አሁን በችግር ጊዜ ማን ያስጠጋኛል ብለሽ ነው? የቤቱንስ እቃ ማሸጥ አንችልም ስትል አንቺ የቤቱ እቃ ነው ያሳሰበሽ? ቤቱንም እኮ አተናል። ስራህን ስጥ ተሰማ፣ ሌላ ምን እላለሁ እያለች ትረግመዋለች። እንዴ ሰው ሁሉ ነገር በአንድ ጊዜ ይደበላለቅበታል። ልጅ ፈጣሪንም እያማረረች ትገኛለች። ማሚ እንግዲህ አባቷን እየፈለገች ነበረ። እኔ አባዬን ፈልጌ ላገኝ አልቻልኩም። እገበት ጋጪ ሂጂና ወደዛ አባትሽ ፈልጊ፣ አባትሽ እናውቃለን። እባካችሁ የሆነ ነገር እናድርግ። እኔ ራሱ የሆነ አደጋ ይፈጥራል ብዬ እየዘጋው ነው ያለሁት። ራሱን መቅጣትማ ገባ ነበረ። እንዴት እንደዚህ ትያለሽ? ምንም ቢሆን እኮ አባትሽ ነው። እንደሱ አይነት ካዲ አባት የለኝም። እሺ ቋሎ ትልቅ ጥፋት አጥፍተዋል። ደግሞ ከምንም በላይ እሱ መቅደም አለበት አይደል ስትል እኛ ምን አባሽ አርጉ ነው የምትይን? ቤታችን ውጪ እንዳንልሽ እድሜ ለአባታችን ቤታችን አሳጥቶናል። ይህ ግን ለምንድን ነው ከቤታችን የማትወጪልኝ? በጥፊ ስትመታት እስቴ እንኳን አሁን ተማሩ። ቤት እኮ ቁስ ነው። ሁሉም ነገር አሁን አይቶ የምጠፋ ነው። ከምንም በላይ ሰው ይበልጣል አለቻቸው። በዚህ ሰዓት ልመክሪን እየሞከርሽ ነው? እድሉን እንዳላችሁ